ብልጽግና ፓርቲ ከተመሰረተ ወዲህ ባካሄደው የመጀመሪያ ጉባኤ ማግስት ባለፉት ዓመታት ሲያስገነባ የነበረውን ግዙፍ ህንፃ አስመርቋል። የፓርቲው ፕሬዚዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መርቀው ህንፃውን ስራ አስጀምረዋል። ጠቅላይ ሚኒስትሩ በዚህ ወቅት በአማረ ህንፃ ከመስራት ባሻገር የህዝቡን ወቅታዊ ጥያቄ ለመመለስ የሚያስችል ስራ ከመንግስት የስራ ኃላፊዎች ይጠበቃል ብለዋል።
ጉባኤያችን ያማረ ነበር፣ ህንጻችን ያምራል፣ አመራሩ energy ያለው። ይህን ይዘን ያማረች ሀገር ለመፍጠር ተግተን እንስራ። ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ የአማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ እፈልጋለሁ። ቲኤንቲ ኮንስትራክሽን ዲዛይነሮች፣ ሙያተኞች ሀገር በቀል በሆነ ሙያ ይህንን የመሰለ ህንጻ ሰርታችሁ በኢትዮጵያ የህንጻ ኢንዱስትሪ ውስጥ የራሳችሁን አሻራ ማስቀመጥ ስለቻላችሁ የተሳተፋችሁ ወገኖች በሙሉ ምስጋናችን ይድረሳችሁ።
በህንፃው ግንባታ ውስጥ የድርሻቸውን ያበረከቱ አካላት ሊመሰገኑ ይገባል ያሉት ጠቅላይ ሚኒስትሩ ባለሀብቶች፣ የፓርቲው አባላትና አጋር አካላት በዚህ ሂደት ሚና እንዳላቸው አንስተዋል።
የ central ኮሚቴ አባላት፣ የአባላት መዋጮ፣ የባለሀብቶች ድጋፍ፣ የሌላ አጋር ሀገሮች ድጋፍ ታክሎበት የተሰራው ህንጻ ምርጥ ምርጥ ሀሳቦችና ተግባሮች የሚቀየሱበትና ውጤታማ ምንሆንበት እንደሚሆን ተስፋ ይደረጋል። ክቡር አቶ ብናልፍ ከቀድሞ ቲሞቻቸው ጋር ሆነው ይህ ህንጻ አሁን ያለበት ደረጃ ደርሶ ክቡር አቶ አደም ፋራህ በኩራት በንጹህ ቢሮ እንዲቀመጡ ስላደረጉ እሳቸውን በተለየ መንገድ ማመስገን ያስፈልጋል። ያው እኛ ብልጽግናዎች የትናንትናውን የምንረሳ አይደለም፣ እያመሰገን ነው እያሰካካ የምንሄደው። ካለፈው በኋላ የምንረሳ ከሆነ ብልጽግና መሆን አንችልም እና እንኳን ደስ ያላችሁ።
የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ 9 ወለል ያለው ይህ ህንፃ 895 ሚሊዮን ብር ወጪ ሆኖበታል ብለዋል።
ሐምሌ 2009 ዓ.ም ግንባታው ተጀምሮና በብር 895 ሚሊዮን ወጪ ተገንብቶ በዛሬው ዕለት ለምርቃት የበቃው የብልጽግና ፓርቲ ዋና መስሪያ ቤት የአረንጓዴ ስፍራውን ጨምሮ 7860 ካሬ ሜትር ቦታ የያዘ ሲሆን ህንፃው ብቻ በ4700 ካሬ ሜትር ላይ ያረፈ ነው። ህንፃው በሁለት የ basement ወለሎች የ146 መኪኖች ማቆሚያ ያለው፣ በአንድ የምድር ቤትና በዘጠኝ ወለሎች ላይ ከ1000 በላይ ሰዎችን የሚይዝ መሰብሰቢያ አዳራሽ፣ ለቢሮ፣ ለመዝናኛ፣ ለካፍቴሪያ፣ ለላይብረሪ፣ ለመመገቢያና ለእንግዶች መቆያ እንዲሁም ለልዩ ልዩ የቴክኒክ አገልግሎት የሚሆኑ ክፍሎችን የያዘ ሲሆን በአጠቃላይ 30,400 ካሬ ሜትር የወለል ስፋት ያለው ግዙፍ ህንፃ ነው። ስለሆነም ለመላው የፓርቲያችን አመራሮች፣ አባላትና ደጋፊዎች ብልጽግና ለጥረታችሁና ለትልማችሁ የሚመጥን ህንፃ ባለቤት በመሆኑ በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
ብልጽግና ፓርቲ 10.1 ሚሊዮን አባላት እንዳሉት መረጃዎች ያመለክታሉ። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ፣ አዲስ አበባ።